በቃሽ። ከዚህ በላይ ምንም ነገር እንድታወራ አልፈልግም። እሺ እስካሁን
በሰዓቱ አንተ ስለተረዳኸኝና support ስላደረገኝ thank you።
እሺ።
ነገር ግን እኔ አንተ ምርጫ ውስጥ ላስገባ አልችልም።
በማያገባቸው በሰው ህይወት የገቡ ሰዎች ምን ያክል የሰው ትዳር እንደሚበጠብጡ ትላንት በተለቀቀው ቪዲዮ የተከታተልን ይመስለኛል። ከዛም ባለፈ ትልቅ እውነታን ትላንትና ሩታ ለ audience ኦቿ የገለጸችበትን መንገድ እጅግ በጣም በጣም ወድጄዋለሁኝ። አብዛኞቻችሁ ሩታን የወቀሳችሁ ከዳኒ ጋር ገብታ ከዳኒ ጋር እንዲሆነ ያላችኋት አያችሁ ምን ያክል ክብሯን የጠበቀች ራሷን የማታዋርድ ሴት መሆኗን ሩታ በዛ ቪዲዮ ትረዳላችሁ ብዬ አስባለሁ። አብረን እንቆይ ቤተሰብዬ። ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። የምር ቤተሰብ በትላንትና በተለቀቀው ቪዲዮ ላይ ማለት ሩታ በራሷ መወሰን የምትችል አቅም ያላት ሴት ናት። ሕፃን ልጅ አይደለም። ከዚህና ከዛ ዥዋዥዌ እያደረገ እየወሰደ እያመጣ ያለው ይሄ ሰው መረዳት ያለበት የእነዚህ ልጆች ትዳር በራሳቸው ውሳኔ ብቻ ሊቆም እንደሚችል ነው። በጣም የሚገርመው እንግዲህ ቀድማ ሜሪ ሩታ ቤት ተገኝታ ነበር እንዳያችሁት። አስከትሎ የመጣው ማነው? ዳኒ ነው። ካሜራ ደቅኖ ማለት ነው። እሱ ልክ ለእሷ ተቆርቋሪ መስሎ ነው የመጣው። ነገር ግን ለእሷ ተቆርቋሪ መሆኑን ሳይሆን እኛ ያየነው እሱ በሚፈልገው ልክ ከእሷ የሆነ ጥቅም ይፈልጋል። በቃ አንድና አንድ ይሄ ነው። ወጣም ወረደም። ሩታ ደግሞ ምን ስትለው እንደነበር ሰምታችኋል። አዎ እኔ አንተን ምርጫ ውስጥ የማስገባ ሴት አይደለሁም ብላለች። ብራቮ ሩታዬ፣ ለዚህ ንግግርሽ ብቻ እኔ እንጃ እኔ በጣም በጣም የተደሰትኩባት ለዚህ ንግግሯ ምን ቢሰጣት mark አላውቅም። 200% ልበለው። በጣም ነው ያስደሰተችኝ። ለምን አብዛኛው audience ማለት ነው ሩታን እንደ ባለጌ፣ ሩታን ሌላ ነገር ፈልጋ ዳኒ ጋር እንደሄደች አድርጎ ሙሉ ለሙሉ ነው የደመደመው ማለት ይቻላል። ለዛም ነው አሽቃብጠው ለፍቅር ሲደግፉና ሩታን ሲቃወሙ የነበሩት። ሩታ ግን በቸገራት ሰዓት ሳይሆን በጨነቃት ሰዓት መጥተው ነይ እኛ ጋር ብለው የወሰዷት እነ ዳኒ ናቸው። የቅርብ ጊዜ ቪዲዮዎችን ተከታትላችሁ ከሆነ ማለት ነው። ስለዚህ ሩታ አብርሽ ካደረገው ድርጊት አንጻር እነ ዳኒ ጋር ሄዳ መቀመጧ ምንም አይነት ክፋት አልነበረውም። እዛ ሄደች ማለት ዘሞተች፣ እዛ ሄደች ማለት ኃጢአት ሰራች ወይም ደግሞ በባሏ ላይ አመነዘረች ማለት አይደለም። እንደሰማችኋት ከዳኒ ጋር ምንም አይነት ነገር የላትም። በዚህ አጋጣሚ ሩታን ከመሬት ተነስታችሁ ያለ ኃጢአቷ ኃጢአት የምትሰጧት ሰዎች ይህንን ነገር ልታውቁ ይገባል። ሩታ ከደሙ ነፃ ነች። ሩታ አብርሽ አሳዝኗት ከቤት ወጣች እንጂ ዳኒን እንደ ወንድሟ ነው የምታየው። እኔ በፊት ላይ የእሷን ቪዲዮ ስከታተል ዳኒ በጣም ለእሷ የተለየ ነገር እንዳለው ስለማቅ ሁለቱን አንድ ላይ መሆናቸውን በጣም እፈራለሁ እል ነበረ ቪዲዮ ስሰራ። ምክንያቱም በጣም አቀራረባቸው የተለየ አድርገው አንድ ጊዜ ቪዲዮ ለቀውልን ነበር እና ቤተሰብ አሁን ላይ ግን ይሄንን ነገር ስሰማና ስመለከት አብዛኛውን ሌላ ነገር አስመርኩዞ ከጀርባው የሆነ ነገር ሸክም ይዞ የመጣው ዳኒ እንጂ ሩታ አይደለችም። ሩታ ስላዘነች ስለተከፋች ነው የሄደችው እነ ሜሪ ጋር። እዚህ ጋር ደግሞ ዳኒ አጋጣሚ መጠቀም ይፈልጋል። ልክ እንደ ፍቅር ዳኒና ፍቅር አንድ አይነት ናቸው። በዚህ አጋጣሚ ቤተሰብ እንዴት ብትሉኝ ዳኒ ሩታ በከፋት ጊዜ ከቤት ስትወጣ አስታኮ በፊት የነበረውን ስሜት ሁላ ማለት ነው ለእሷ ምንም ነገር እንደሌለው አስመስሎ ነበር ለኛ ሲነግረን የነበረው፣ ሁሉን እንደተወን የነገረን። ነገር ግን ልጁ የሚፈልገው ነገር አለ ከሩታ፣ ወደድንም ጠላንም ያየነውና የተከታተልነው ይህንን ነው። በእሷ ህይወት ለማዘዝ ነው እየሞከረ ያለው። እንዳያችሁት አብርሽ ቤት ካሜራ ደቅኖ መጥቶ ሩታና አብርሽ ቤት ምን ሲል ነበረ? እዚች ቤት ይመጣታል እያለ ሲዝት ነበር። ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ተረት አለና ምን ያክል አንተ የት ጥግ ድረስ ከዚች ልጅ ህይወት ውስጥ መሄድ እንዳለብህ እንኳን ገደቡን አላወቅም ዳኒ ማለት ነው። ምክንያቱም እቺ ልጅ በራሷ የመወሰን መብት አላት። እቤቷ ድረስ መሄድክ ሳያንስ ማናት ሜሮንን አባረክ። ሜሮን እኮ ማለት የሩታ እህት ናት አይደለ? በዛች ሰዓት ላይ ሩታ ነች ሜሪን ማስቀረት የነበረባት እዛ ቤት እንጂ ዳኒ ከእሷ ጋር መቆየት አልነበረበትም። ከሜሪ ጋራ ሲጣሉ አንገቷን ያነቁ አይታችሁ ከሆነ ሜሪ በዚህ ልክ መሸነፏ ደግሞ በጣም አስደንቆኛል። እንዴ ሜሪ እኮ በጣም ኃይለኛ ናት። አይታችኋታል ስንቶቹን ስትጠፈጥፍ እንደነበረ ማለት ነው። እንዴት አድርጋ ለዳኒ የአንገት መታነቅ ማለት ነው ቦታ እንደሰጠችው አልገባኝም። Normally እሷ ሌላ ስህተት ላለመድገም ይሁን ብቻ አላውቅም። እዛ ጋ የተፈጠረው ነገር ትንሽ አስቆኛል። በሱ እጅ ልክ በጣም ጉዳት እንደደረሰባት አድርጋ ነበር act ስታደርግ የነበረው። Anyways ማለት ነው ጉዳያችን አይደለም እሱ። ጉዳያችን ምንድን ነው? ሩታና አብርሽ መካከል የራሳቸውን ነገር በራሳቸው ነገር መፍታት ሲገባቸው ሌላ ሰው በማስገባታቸው ይኸው ህይወታቸው ሁሉ ምስቅልቅል እየወጣ እንደሆነ ነው እያየን ያለ ነው። እና አሁን ዳኒ ወጣም ወረደም ከሩታ ህይወት 200% ቤተሰብዬ መውጣት አለበት። ሩታ ሊተዋት ይገባል። ከዳኒ ቀረቤታ አንጻር እሱ የፈለገውን ተረድተናል። አሁን በግልጽ ተረድተናል። ቤተሰብ ማለት ነው። ስትፈልጊ የምትምትኝ የምትጠጊኝ፣ ስትፈልጊ የምትሸሽኝ እያለ ሌላ ሌላ ነገር ሲቀባጠር ነበረ። ሩታ ወደ ቤቷ መመለስ ካለባት አንተን አስፈቅዳ አይደለም የምትመለሰው። አንተ እሷን ተይ ከወደ ክፉ አቅጣጫ አትሂጂ፣ ምናልባት እኮ ሰላም ሊወርድ ይችላል፣ እንዲህ ነገር ሊፈጠር ይችላል እያልክ እንደ ሜሪ ነው ልታረጋጋት የሚገባው እንጂ አንተ በእሷ መከራ ወይም በእሷ ችግር ውስጥ አስታከክ በተቀደደ መግባት ነው የፈለግከው። አሁን እርግጠኛ ሆነናል በዚህ ቪዲዮ ማለት ነው። እና እንዳያችሁት በሩታ ቤት አባወራ አባወራ ነበር ሲያጫውተው የነበረው። ስህተት መንገድ ነው እየሄድክ ያለከው። አንተ አሁን የምታደርገው ድርጊት አሁን ላይ አንቀበልክም። ለምን ሩታን ሌላ በሌላ case ሩታን እንደፈለካት ግልጽ ሆኗል ማለት ነው። ስለዚህ ከነዚህ ልጆች ህይወት ዳኒ 200% ብያቸዋለሁ። ቤተሰብ ሊወጣ ይገባል። ሜሪ አሁን ላይ ያደረገች ያለችው ነገር ሊያስጨበጭብላት የሚገባ ነው። የበፊት ጥፋቷን አሁን እየካሰች ይመስለኛል። እንደዚህም ሆኖ ግን እኔ አብርሽና ሩታ ቢታረቁ ደስ ይለኛል። ግን አብርሽ በጣም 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 ብዙ ማስተካከል የሚገባው ብዙ የሰራቸው ስህተቶች አሉ። እስቲ አብርሽና ሩታን ከሰሩት የተሳሳተ ነገር መካከል ማለት ነው እናንተ ራሳችሁ አነጻጽሩት ቤተሰብ። ሩታ በብስጭት ሄደች እንጂ ወደነ ሜሮን ቤት ዳኒም እዛው ነዋሪ ሆኖ ነው እንጂ ሩታ ሌላ ነገር ፈልጋ አልሄደችም። ወይም ደግሞ አብርሽን አስቀናለሁ ብላ ያደረገችው ነገር አላየንም። ይሄን ያክል የተካበደ ማለት ነው። በጣም በጣም ጥፋት ያየነው አብርሽ ጋር ነው። ከአንድም ስንት ልጆች ሲያመጣ እሷን ለማስቀናት ሲሞክር ይኸው በዚህ በኩል ፍቅር አለች፣ ከእሷ ጋራ promise እየገባ ነው። ስለዚህ ችግር ያለው ከአብርሽ ጋር እንደሆነ ሁላችሁም ታውቃላችሁ። በዚህ አጋጣሚ ለምንድን ነው ሩትዬን እየወደድሽ አብርሽን የምትሉኝ ወገኖቼ? እኔ አብርሽን አልጠላውም። በጣም እንድታቁልኝ የምፈልገው ቀዳም ብላችሁ ወደኋላ ብትሄዱ ቪዲዮዎቼ አብርሽን ብዙ ያወደስኩበት ቦታዎች አሉ። እንዳመጣጣቸው ነው እኔ ሀሳቤን የማስቀምጠው። አብርሽ አሁን ላይ በጥፋት መንገድ እስከሆነ ድረስ እስካልተመለሰ እኛ ጥፋቱን ልናወድስለት አይገባም። ይህ የኔ አመለካከት ነው። ከሚያደርጋቸው ድርጊቶች ተቆጥቦ ማጥፋቱን አምኖ የሰራውን ስህተት አይቶ ከተመለሰ እኔ ደስተኛ ነኝ። ይህን እንድታውቁልኝ ፈልጋለሁና ትላንት እንግዲህ እንዳያችሁ ጸብ ተፈጥሯል ከሜሮን ጋራ። ሁለቱም እዛው ሩታ ቤት መተውባት ነበረ። ለልጅቷ ፋታ ሊሰጧት አልቻሉም። ማለት ማርኬ ወደዛ ቤት ቢያመጣትም ሌላ ተጨማሪ ችግሮች ግን እሷ ጋር እየመጡ ነው። በቃ እንዲያውም በጣም እረፍትን የነሷት ነው ማለት የምችለው። እንደኔ ሜሪ አጠገቧ መሆኗን እኔ ወድጄዋለሁ። ሜሪ አሁንም ድረስ ሩታና አብርሽ ሰላም እንዲያወርዱና ያደረገችውን ያጠፋችውን ነገር ማስተካከል ትፈልጋለች። የሚጨበጨብ ነው ይሄ፣ እኔ እደግፋለሁ። ግን አብርሽንስ ማን ነው የሚሰራው? አይምሮውን የሚሰራው ማን ነው? ስህተቱን በደንብ እንዲያ የሚያደርገው ሰው እኮ ከጎኑ ያስፈልገዋል። ሩታ still ማለት ነው ማጥፋቷን እንኳን በመሀል አምናለች ቤተሰብ። ስለዚህ ሩታ አሁን እላዋ ላይ ያለ ሸክም ሁሉ አውርዳለች። ምንም ነገር ብታደርግ አይፈረድባትም። እቤቷ ድረስ እስከመጣች ድረስ ደግሞ ማንም ሰው ውጪ ግቢ ማለትም መብት የለውም። እንዴ ዳኒ ይሄን ያክል እኮ አንተ ማለት ነው እቺ ልጅ ታሳሪን ያደረካት እስረኛ፣ የቁም እስረኛ፣ ስትፈልግ ቁጭ የምታደርጋት ስትፈልግ ውጭ የምትላት አይደለችም። አንተ በእሷ ህይወት ውስጥ የመወሰን መብት የለክም። ሩታ ሕፃን ልጅ አይደለችም፣ ደግሞ በጣም አስተዋይ ናት። እናም ቤተሰብ በዚህ አጋጣሚ የሩታን ንጹህነት ልትረዱ ይገባል። ሩታን የምታናድዱ፣ የምታቆሽሹ፣ የምትሰድቧት ወገኖቼ ትላንትና የተለቀቀው ቪዲዮ ላይ እንዳያችሁት ነው። ሩታ ከዳኒ ጋር ምንም አይነት ነገር የላትም። እሷ ቀረበች፣ እነሱ አጠገቧ ሆኑ እንጂ እሷ ለሱ ምንም አይነት ነገር የላትም። ሰማችኋት አይደለ? ምርጫ ውስጥ የማስገባክ ሰው አይደለክም አለችው። አብርሽ ግን ምን ሲል ነበረ? ፍቅርና ሩታን ምርጫ ውስጥ ያስገባ፣ ጽጌን ምርጫ ውስጥ ያስገባ ወንድ ነው። ስለዚህ የትኛው ጋ ነው አሁን ከባድ ስህተት እየተሰራ ያለው፣ ጥፋት እየተሰራ ያለው የሚለውን በትክክል አውቃችሁ ትክክለኛ የሆነ ሀሳብና ትክክለኛ የሆነ እውነትን ማስቀመጥ የምትወዱ ወገኖች ማለት ነው አስተውላችሁ የሚለቀቁ ቪዲዮዎችን ተከታተሉ ነው ልላችሁ የምወደው። እኔ አሁን ላይ ፍቅርም የአብርሽን ህይወት እንደው ትንሽ ጊዜ ብትተውለት፣ anyways የእሷን ስህተት አሁንም እዚህ ጋር መናገር አልፈልግም ደጋግሜ።
በሩታና በአብርሽ ህይወት ውስጥ ከፍተኛ ችግር የፈጠሩ ሶስት ወገኖች አሉ። አንደኛዋ ስህተቷን አርማለች። የመጀመሪያው ዳኒ ነው። ጽጌ አለች፣ እንዲሁም ደግሞ ፍቅር። እነዚህ ሶስት ሰዎች ከነዚህ ልጆች ህይወት እስካልወጡ ድረስ የሩታና የአብርሽ ትዳር መስተካከል አይችልም። አሁን እኮ እኔ እንዲህ ሳስበው አብርሽ በጣም መሳሳቱን እንደ ትክክል እያደረገ እየሄደ ስለሆነ ነው እንጂ ስህተታቸውን ቁጭ ብለው ቢያዩት ማለት ነው መስተካከል የሚችል ነገር አለው። ትልቁ ስህተት ደግሞ አብርሽ ጋር እስከሆነ ድረስ ራሱን ሊያርም ካልተዘጋጀ በስተቀረ አብረውም መልሰው አንድ ቤት ቢሆኑና እርቅም ቢወርድ ጥሩ አይመጣም። መጀመሪያ ስህተታቸውን አይቶ ማረም፣ ዳግም ያንን ስህተት ላለመስራት መሞከር። አብርሽ ሴት ልጅ ልታስቀና የምትሄድበት መንገድ ወይም ደግሞ ቶሎ ብለህ ቸኩለህ ሌላ ሴት ወደ ህይወት ለማምጣት መሄድክ ህይወትክን ወደ ጥፋት መንገድ ነው የሚወስድብክ እንጂ ምንም የሚጠቅምክ ነገር የለም ሴት ከመቀያየር ውጭ ነው ልልክ የምወደው። ሩትዬ የኔ ጀግና አደንቅሻለሁ። ዛሬም ነገም አሁን በምታደርጊው ድርጊት ነው። Anyways ቤተሰብዬ ነግ ሩታ በጣም ከባድ ጥፋት አጥፍታ ብትመጣ አሁን እንደማወድሳት እንደማታገኙኝ እመኑኝ ማለት ነው። ምክንያቱም ሁሉንም እስካሁን ድረስ በሰሩት ነገር ነው ስናገር የቆየሁት። አብርሽ ጥሩ ሲሰራ ወድሼዋለሁ። ሩትዬም እንደዛው ስታጠፋ ገስጫታለሁ ከዚህ በፊት። እኛ አሁን ቪዲዮ የምንሰራ ሰዎች still እኔ ራሴን ወክዬ ስናገር በዚህ ልክ ነው አስተያየት እንደምሰጥ እንድታውቁ የምፈልገው ማለት ነው። እና አሁን ላይ ሩትዬ እንዲህ ናት። በቃ ንጽህናዋን ጨዋነቷን ተረዱላት ወገኖቼ። ከፍቷት ሄደች እንጂ ሄዳ ኃጢአት ሰርታ አይደለም የተመለሰችው ወደ ቤቷ። በቃ ከቪዲዮ መረዳት ትችላላችሁ። እና አሁን ላይ ሜሪ ታስፈልጋታለች ብዬ አስባለሁ ለሩታ። እንዲሁም ደግሞ ዳኒ፣ ፍቅርና ጽጌ ሶስታችሁ እንደው በፈጠራችሁ ከእነዚህ ልጆች ህይወት ውጡላቸው። ከዛም በኋላ አብርሽም ወደ ማስተዋሉ ይመለሳል። አብርሽን ደግሞ በጣም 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 ስህተቱን ሊያሳየው የሚገባውና እንዲጸጸት አድርጎ ሊመልሰው የሚገባ ሰው ከጎኑ ያስፈልጋል። ማርኬ በሚሰራው መልካም ነገር ደግሞ ልናደንቀው ነው እንጂ ልናኮስሰው አይገባም። ምክንያቱም ዳኒ ሲናገር የነበረውን ነገር ሰምታችኋል። ማርኬ ልጅቷን እንደዚህ በኃይል መመለሱን አልወደድኩም። ሲጀመር ማለት ዳኒ ማለት ነው ልጅቷን ወደ ቤት መመለሱ ኃጢአት አይደለም። ምክንያቱም የእነዚህ ልጆች ህይወት እንዲስተካከል ስለሚፈልግ ብቻ መልካምና በጎ ነገር አስቦ ነው። ሩታ ደግሞ ቀስ ብላ ወደ ማስተዋሏ ስለተመለሰች አሁን ችግር ያለው አብርሽ ጋ እንጂ ማርኬ ጋ አይደለም። ስለዚህ አሁን አንተ ነህ ከነዚህ ልጆች ህይወት መውጣት አለብክ። ሙሉ ለሙሉ በቃ ሙሉ ለሙሉ በሚባል ደረጃ ሩታም ከዚህ በኋላ በእርግጠኝነት ዳኒን በምንም አይነት ነገር ወደ ህይወቷ ውስጥ ለምክርም ይሁን ለምንም እንደማታስገባው ተስፋ አደርጋለሁ። ምክንያቱም አይታችሁታል አይደል? ጀግና ጀግና እያጫወተው ነው። በቃ ሁሉን ነገር እሱ ማድረግ እንዳለበት የልጅቷን ህይወት በራሱ በእጁ ቁጥጥር ስር ነው አድርጎ ያለው። የገዛ ባሏ አብርሽ እንኳን እንደዚህ አልተቆጣጠራትም እና ዳኒ አቁም ነው ልንልክ የምንችለው። በተረፈ እናንተ ሶስት ወገኖች ውጡ ከነዚህ ልጆች ህይወት፣ ጽጌ፣ ፍቅር እንዲሁም ደግሞ ዳኒ። አዎ ከዛ በኋላ ነው እንግዲህ ልጆቹ ቢለያዩ የሚለያዩ ቢታረቁ የሚታረቁ፣ ያኔ ሁሉ ነገር ይስተካከላል ብዬ አስባለሁ። ትላንት የተለቀቀው ቪዲዮ እኔ እንደዚህ ነው የተረዳሁት ቤተሰብ ማለት ነው። እባካችሁን ለሩታዬ ማለት ነው አጓጉል አስተሳሰብ ያላችሁ እህት ወንድሞች፣ ሩትዬ ልትወደስ ነው የሚገባት፣ ጨዋ ነች። የምሬን ነው ማለት ነው። ከሰማነው ካየነው አንጻር እሷ ልትልከሰከስ ልትዘሙት አልሄደችም። እያያችሁ ያለው በግልጽ ማለት ነው። የሰው ባል እያማገጠ ያለው ማን ነው? እስቲ እዩት፣ አስተውሉ ወገኖቼ። ግድ የለም እኛ ማንንም ጠልተን ወይም ገፍተን አይደለም፣ ግን እውነታውን ተረዱና አስተሳሰባችሁን አስተካክሉ። ነግ በእኔ ቢደርስ በሉ ልላችሁን የምወደው ቤተሰብዬ፣ በሌላ ቪዲዮ እንገናኝ። እንግዲህ እኔ መጨረሻ ላይ ያው በር ተንኳኩቷል። ሩትዬ ዳኒ ብቻ ነበሩ ቤቱ ውስጥ፣ ሜሪ ሄዳለች። I don't know አብርሽ መጣ ብንል አብርሽ ለምን ያንኳኳል? ሲጀመር ቤት ውስጥ ማንንም ጥሎ እንዳልሄደ ያውቀዋል። እና እኔ ምን እንደሚፈጠር ቀጣዩ እኔ እንጃ አላውቅም። ብቻ ግን መልካም ይሆን ዘንድ ነው የምመኘው። ዳኒ ውጣ ከህይወታቸው። ቤተሰብዬ ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። ቪዲዮዬን like፣ share፣ comment፣ subscribe ማድረግ አትርሱ። ወዳችኋለሁ። ፍቅር ያሸንፋል። Bye bye።